ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ዛሬም እንደተለመደው በዶሮ እርባታ ስራ ላይ የተለያዩ ግንዛቤ ማስጨበጫ ስራዎችን ይዤላችሁ ቀርቤያለሁኝ። ለዛሬ የምንመለከተው egg stimulant ወይም ደግሞ የእንቁላል ማነቃቂያ ለዶሮቻችን ለምንድን ነው የሚጠቅማቸው? መቼ ነው የምንሰጣቸው? እንዴት አድርገን ነው ይህንን egg stimulant ለዶሮቹ የምንሰጠው? የሚሉትን ሶስት ነጥቦችን ዘርዘር ባለ መልኩ አጠር አድርጌ ወደ እናንተ አደርሳችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ብትሆኑ በከተማ ግብርና ሊሰሩ የሚችሉ የጓሮ አትክልት አመራረት ዘዴዎች እንደዚሁም በዶሮ እርባታ ስራ ላይ በከተማ ውስጥ እንዴት መስራት እንዳለባችሁ አጠር ባለ መልኩ ይዤላችሁ የምቀርብበት ቻናል ነው። ይህን አስተማሪ ቻናል ተቀላቀሉኝ። አሁንም በድጋሜ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። በመጀመሪያ የምንመለከተው መቼ ነው ይሄንን egg stimulant ለዶሮቻችን መስጠት ያለብን የሚለው እንመለከታለን። ዶሮቻችሁ እንቁላል መጣል ከጀመሩ፣ አዲስ ዶሮዎች ከሆኑ፣ ካሏችሁ ከጠቅላላ ዶሮዎች 5%ቱ በቀን ውስጥ እንቁላል መጣል ከጀመሩ ይሄንን egg stimulant ወይም ደግሞ ማነቃቂያ መስጠት ይኖርባችኋል። የኔን ዶሮዎች በባለፈው ቪዲዮ ላይ እንደተመለከታችሁት በቀን ውስጥ አምስት እንቁላል እንደጣሉ አሳይቻችኋለሁ። ዶሮቼ 4 ወር ከ21 ቀናቸው ነው እንቁላል መጣል የጀመሩት። ዛሬ ላይ ይሄንን ቪዲዮ በምቀርጽበት ደግሞ 5 ወር ሆኗቸዋል ማለት ነው። አሁን ከ5% በላይ በቀን ውስጥ መጣል ስለጀመሩ ይህንን egg stimulant ን ወይም እንቁላል ማነቃቂያውን ልሰጣቸው ለዛሬ ተገኝቻለሁ ማለት ነው። ይሄ egg stimulant ለዶሮቹ ምንድን ነው የሚጠቅማቸው የሚለውንም እንመለከታለን። በመጀመሪያ እንቁላል ያልጣሉ ዶሮዎችን እንዲጥሉ ያነሳሳቸዋል፣ ፍላጎት እንዲኖራቸው ያደርጋል ማለት ነው። ሌላው እነዚህ ጀማሪ ዶሮዎች ብቻ አይደሉም ይሄ egg stimulant የሚሰጣቸው። በመሀል ላይ እንቁላል እየጣሉ የሚያቋርጡ ዶሮዎች ካሉ ይሄንን egg stimulant ልሰጣቸው ያስፈልጋል። በተለያዩ ምክንያቶች በበሽታ ሊሆን ይችላል፣ በመጨናነቅ፣ በመረበሽ፣ እንደዚህ አይነት ስሜቶች እንዲሁም በእርጅና ምክንያት ዶሮቻችሁ እንቁላል የማቋረጥና እንቁላል የማቆም ሂደት ውስጥ ይገባሉ ማለት ነው። በዚህ ጊዜ ይሄንን egg stimulant ብትሰጧቸው ቶሎ የመውለድና እንቁላል የመጣል ፍላጎት ይኖራቸዋል። በዚህ በ egg stimulant ውስጥ ወይም ደግሞ በእንቁላል ማነቃቂያ ውስጥ ብዙ አይነት ቫይታሚኖች ስላሉ ለዶሮቹ በጣም ጠቀሜታ ይሰጣቸዋል። እንዲነሳሱ፣ እንቁላል እንዲጥሉ ያደርጋቸዋል ማለት ነው። ሌላው የምንመለከተው ተመልካቾቼ እንዴት ነው ይህንን የምንሰጣቸው የሚለውን እናያለን። በመጀመሪያ የሚያስፈልጋችሁን ግብአት ማዘጋጀት ይኖርባችኋል። አንደኛ egg stimulant ወይም ደግሞ ይሄ እንቁላል ማነቃቂያውን ከእንስሳት መድኃኒት መሸጫ መደብር ሄዳችሁ መግዛት ይኖርባችኋል። የአንዱ ዋጋ 130 ብር ነው እየተሸጠ የሚገኘው። አንዱ እሽግ ለ100 ዶሮዎች ታሳቢ ተደርጎ ይበቃል። ባላችሁ ዶሮዎች መሰረት እናንተ ገዝታችሁ ይህንን የታሸገውን ሙሉ ለ100 ዶሮ፣ 200 ዶሮ ካላችሁም ሁለቱን ያስፈልጋችኋል። ከጀርባው የተጻፈው እስከ 4 ሳምንት ድረስ ይህንን egg stimulant ን መስጠት አለባችሁ ነው የሚለው። የእናንተ ዶሮች አብዛኞቹ ዶሮች መጣል ከጀመሩላችሁ ባትሰጧቸው ችግር የለውም፣ ብትሰጧቸውም ጉዳት የለውም። ግን የተወሰነ ጊዜ ከ4 ሳምንት በላይ ግን ባትሰጧቸው በጣም የተሻለ ነው የሚሆነው። ከዛ በኋላ እንቁላል የማይጥሉላችሁ ከሆነ በአቅራቢያችሁ ለሚገኝ ባለሙያ ጠርታችሁ ዶሮቻችሁን አሳይታችሁ ማማከር ይኖርባችኋል። ሌላ የሚያስፈልገን ትንሽዬ የሻይ ማንኪያ ያስፈልገናል። እንደዚሁም ውሃ እናዘጋጃለን። በሁለት አይነት መንገድ ውሃ በጥብጣችሁ መስጠት ትችላላችሁ። አንደኛው የዝናብ ውሃ ነው። በክረምት ወራት ከሆነ የዝናብ ውሃ በጣም አሪፍ ነው። እሱን በጥብጣችሁ ትሰጣላችሁ። የዝናብ ውሃ ከሌለ ግን የቧንቧን ውሃ አሁን እኔ እያደረኩኝ እንደምገኘው እንደምትመለከቱት ፀሐይ ላይ በባልዲ አድርጌ ለተወሰነ ሰዓት አቆይቸዋለሁኝ። ከዛ በውስጡ ያለው ኬሚካል እንዲተን ይሆናል ማለት ነው። በዚህ መልኩ ከሰጣችሁ የበለጠ ውጤቱ ጥሩ ይሆናል ማለት ነው። በመጨረሻም የምንመለከተው ተመልካቾቼ እንዴት አድርጋችሁ ነው የምትበጠብጡት የሚለውን እናያለን። አንድ በትንሽዬዋ የሻይ ማንኪያ አድርጋችሁ በ2 ሊትር ውሃ ትበጠብጡታላችሁ። ይሄንን የምትሰጧቸው በተቻለ መጠን ዶሮቻችሁ ፊት ለፊት ያለውን የውሃ መጠጫ ማንሳት ይኖርባችኋል። ይሄኛው አሁን የምትሰጧቸው egg stimulant ወይም ማነቃቂያ ለዶሮቹ አዲስ ጠረን ነው የሚያመጣባቸው፣ ውሃውም ይቀየርባቸዋል፣ የመጠጣት ፍላጎታቸውም ይቀንሳል። ትንሽ ከተላመዱ በኋላ ነው መጠጣት የሚጀምሩት። ስለዚህ ውሃ እንዲጠማቸው ማድረግ አለባችሁ። ከፊት ለፊታቸው የተወሰነ ጊዜ ማንሳት ይኖርባችኋል። ውሃ መጠጫቸውም ንጽህናውን የጠበቀ መሆን አለበት። በደንብ አጥባችሁ መስጠት ይኖርባችኋል ማለት ነው። እስከ መቼ ድረስ ነው መሰጠት ያለበት የሚለው እንግዲህ ማንዋሉ የሚለው እስከ 4 ሳምንት ድረስ ብትሰጧቸው ጥሩ ነው የሚሆነው፣ ጥሩ መሻሻልን ታገኛላችሁ ነው የሚለው። እናንተም ጥሩ መሻሻል እስካገኛችሁ ድረስ ይህን ነገር ትሰጣላችሁ። ለውጥ ከሌለ ግን ከ4 ሳምንት በላይ ምንም አይነት እንቁላል የማይጥሉ፣ ቁጥራቸው የማይጨምር ከሆነ፣ በቀን ውስጥ የምታገኙት የእንቁላል መጠን የማይጨምር ከሆነ በአቅራቢያችሁ ያለውን ባለሙያ ጠርታችሁ ማማከር የግድ ይላችኋል ማለት ነው። ሌሎች ምክንያቶች ሊኖሩ ስለሚችሉ እሱን ከባለሙያ ጋር ተማክራችሁ አንድ ውሳኔ ላይ መድረስ ይኖርባችኋል ማለት ነው።
ተመልካቾቼ፣ ለዛሬ የነበረኝ ቆይታ ይሄን ይመስላል። ስለ እንቁላል ማነቃቂያ ወይም egg stimulant ምንነትና አስፈላጊነት ግንዛቤ እንዳገኛችሁ ተስፋ አደርጋለሁኝ። በሌላ ስራ እንገናኛለን። ከዚህም በኋላ ስለ ዶሮቼ ያሉትን እንክብካቤዎች ወደ እናንተ ይዤላችሁ ቀርባለሁኝ። እንቁላል ከጣሉም በኋላ በቀን ውስጥ ከ250 ዶሮች ምን ያህል እንቁላል እያገኘው እንደሆነ፣ እንደዚሁም ምን አይነት መኖዎችን መመገብ አለባቸው ከዚህ በኋላ የሚሉትን ነገሮች ዝርዝር ነገሮችን ለእናንተ ይዤላችሁ ቀርባለሁኝ። የዛሬም በዚህ ያበቃው። ለዚህ አስተማሪ ቻናል አዲስ ከሆናችሁ ቻናሌን subscribe በማድረግ የደወል ምልክቷንን በመጫን አዳዲስ ስራዎች በምለቅ ጊዜ በፍጥነት እንዲደርሳችሁ ያደርጋል። Like ም እንዳይረሳ። በሌላ ጊዜ በሌላ ስራ እንገናኛለን። ቸር ሰንብቱልኝ።